አንዴ የውሃ ከአንድ ሀገር መንጭቶ ወደ ሌላ ሲሄድ አመንጭ ሀገርም ውሃ ለመጠቀም ይፈልጋል። ውሃ ፈሶ የሚሄድበት ሀገርም ውሃ ለመጠቀም ይፈልጋል። እንግዲህ ድንበር ተሻጋሪ ውሃ የጋራ ውሃ ይሆናል ማለት ነው። የጋራ ውሃ አጠቃቀም ራሱ ፖለቲካዊ አሰራር አግባብ ይፈልጋል። እንግዲህ እያንዳንዱ ውሃ የጋራ ሀብት የሆነለት ሁለትም ሀገር ሆነ ሶስት ሀገር፣ አራት ሀገር፣ አምስት ሀገር ወይም ደግሞ በጠቅላላ በወንዞቹ ተፋሰሶች ውስጥ ያሉት ሀገሮች ውሃን እንዴት ነው የምንጠቀመው ብሎ መጀመር አለባቸው። ውሃ ለሁሉም እንግዲህ አመንጪም ተቀባይም የጋራ ሀብታቸው ነው። የተፈጥሮ አካሄድ ነው። በአንድ ድንበር ውስጥ ውሃ ተቆብቁቦ ታስሮ ሊቀር አይችልም እና ፈሳሽ ነው። በዚህም የተነሳ የውሃ ተፈጥሮ መከበር አለበት። ማለት አመንጪም ተቀባይም ሀገር መጠቀም አለባቸው በጋራ። ግን እንዴት ነው አመንጪ ብቻ እንጠቀማለሁ ካለ ያ ይጎዳል። ያ ደግሞ አይፈለግም። መልካም ጉርብትና በጣም የሀገሮችን የጋራ እና የተስማማ ጥቅም ላይ አያስኬድም። ስለዚህ መንጭቶ የሚሄድበት ሀገር፣ ፈሶ የሚሄድበት ሀገር፣ መንጭቶ ሳይሆን ፈሶ የሚሄድበት ሀገር እኔ ብቻ ነኝ የምጠቀመው ያለም እንደሆነ አመንጪውስ ምን ይሆናል? እንግዲህ ሁልጊዜ ውሃ የሚደርስበት ሀገር አትንኩብኝ፣ ይሄ የኔ ውሃ ነው፣ ካለዚህ ውሃ ሌላ ህይወት የለኝም፣ እናንተ ከነካችሁ የኔ ህይወት ይበላሻል፣ ወይም ከነካችሁ ወዮላችሁ የሚል አይነት ከሆነ እሱም ችግር ነው። ይሄ እንዳይሆን ሀገሮች አንደኛ በጋራ የሚጠቀሙበት ውሃ የሁላቸውም ጥቅም ከፍ የሚልበት መንገድ መፈለግ አለበት ብሎ ማሰብ አለባቸው። ይሄ ቢታወቀው በዓለም አቀፍ የታወቀው መርህ በዚህ ጉዳይ ምንድነው? የጋራ ውሃ በፈረንጅኛ equitable and reasonable የሆነ አጠቃቀም ያስፈልገዋል። ማለት ፍትሐዊና የተመዛዘነ አጠቃቀም ያስፈልገዋል ማለት ነው። አሁን ለምሳሌ ኢትዮጵያም ግብፅም የአባይ ውሃ በመሃላቸው ስላለ፣ ሱዳንም አለችበት፣ እንዴት ነው የምንጠቀመው ብሎ ሲያስቡ እንግዲህ ለሁላቸውም እንዲበቃ ተደርጎ ሁላቸውም ተሳስበው የሚጠቀሙበት ተመጣጣኝ እና ሚዛናዊ የሆነ አጠቃቀም ያስፈልጋቸዋል። አንዱ ሀገር በግዛት ውስጥ ውሃ ማልማት ይችላል። ግብፅም ማልማት ትችላለች፣ ኢትዮጵያም ማልማት ትችላለች፣ ሱዳንም ማልማት ትችላለች። ነገር ግን ሱዳን የምታለማ ውሃ ኢትዮጵያን የሚጎዳ መሆን የለበትም። ምክንያቱም አልምቻለሁና አትጠቀም ያለች እንደሆነ ኢትዮጵያን እንግዲህ ሱዳን ተጠቅማ ኢትዮጵያ ላትጠቀም ነው። ግብፅም እኔ ህይወቴን በዚህ መስርቼበታለሁ እና እንዳትነኩብኝ ካለች፣ ውሃ አመንጪ ሀገር ኢትዮጵያ እንደ እኔም እኮ ህይወት አለኝ፣ ለህዝቤ፣ ለሀገሬ፣ ለልማቴ እጠቀማለሁ ስትል እንደ ከነካችሁማ እኛም ተጎዳን፣ እኛ ህዝባችን ሊደርቅ ነው፣ ሀገራችን ሊደኸይ ነው፣ ልትነኩት አትችሉም ያለው እንደሆነ ግብጾች ብዙውን ጊዜም እንዲህ ይላሉ። በመካከላችን ያሉ ጭቅጭቅም ይሄው ነው። ይሄም አይሆንም። ስለዚህ አንደኛ በምክንያታዊ በሆነ በተመዛዘነ ተመካክሮ መጠቀም ነው።